ወይኔ ፍሪዝ ትጠላላችሁ። ቤተሰብ እንግዲህ ዛሬ ሶስተኛ ቀናችን፣ ሶስተኛ ዙር challenge ኣችን እንደቀጠለ ነው ማለት ነው። ማርያምን ጸጉሬ ማለት ነው በ3 ቀን ረዘማ ብዬ አልዋሻችሁም እንደሌሎቹ ማለት ነው። ነገር ግን መታዘዙ፣ መስመር መያዙ፣ እሺ ብሎ መስተካከሉ በአንዴ፣ ሌላ ጊዜ እኮ ማለት ነው ግማሹን ይሄኛውን ከሰዓት ካበጠርኩኝ ማለት ነው ይሄኛውን ግማሹን ደግሞ ማለት ነው ሌሊት ስተኛ ነበር ማካ። እናንተ ግን ቆይ የኔው ፀጉር ነው እንደዚህ ጸባይ ገዝቶ በራሱ በራሱ እንደዚህ የተፍታታው? ኧረ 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 እኔ ሰላም ነኝ። እዩ ፍሪዙ ራሱ እንዴት እንደሚያምር ማርያምን። ለምሳሌ ወደ ማታ አካባቢ ላይ ጎንግነ ነው ማለት ነው በቁርፍድ ውህዱ ተሰርተን ሁለት ቦታ አሽመን አሳድረን ጠዋት ላይ ስራ የምትሄዱ ከሆነ፣ እንዲሁም ስራ ቦታችሁ ላይ ፀጉራችሁ ወደ ላይ አስይዛችሁ እንትን የምትሉ ከሆነ እንዲሁ ፍሪዙ እንዳለ ሸብ ነገር አስይዛችሁ በደጅ ላይ ደግሞ ነስነስ አድርጋችሁ ማዋል የምትችሉ አይታችኋል። ካክስ ምናምን ካውያ ማቃጠል ሳይጠበቅብን እዩት። ማርያም እዩ ፍሪዙ እንዴት እንደሚያምር ማለት ነው። ፏ ብላችሁ ውላችሁበት ከሰዓት ደግሞ challenge ኡን በድጋሚው ዙር ማድረግ ትችላላችሁ ማለት ነው። እዩት እንዴት እንደሚፈርዝ እግዚአብሔርን ውሃ ካርላ አድርጎ ቁጭ። ሰላም ጤና ይስጥልን። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሶስተኛ ቀናችን part 3 challenge ኣችን ቀጥሏል። 4 ቀን ይቀረናል ማለት ነው ከ7 ቀን። እናማ ናርዲ ቲዩብ subscribe አድርጉ አዲሶች ማለት ነው። ነባሮች ደግሞ ቪዲዮ እንደተለመደ like፣ share፣ ሀሳብ አስተያየታችሁን በ comment ቦታ ላይ አስፍሩልኝ። እንዲሁ እየተናበብን እንቀጥላታለን ማለት ነው። እና ትላንትና የጎነጎንኩት ወይም ሁለት ቦታ አሽሜ የነበረውን ፈትቼዋለሁ። እንዴት እንደሚያምር አትጠይቁኝ። እግዚአብሔር ይኸው ማየት ማመን ነው። ጉንጉኑን አሁን ነው የፈታሁት። ታዲያ ቁርፉድን ተቀብታችሁ፣ ቁርፉድ እኮ ማቆርፈድ ወይም ያጠነክር ወይም ጭምድድ የሚያደርግ ስሙን ራሱ አይታችኋላ፣ ሰምታችኋላ። ስለዚህ ቁርፉዱን ውሃ ካረጋችሁት እና በደንብ ማሳጅ ከሰጣችሁት በኋላ መጨረሻ ላይ ጸጉራችሁን ቅባት መቀባት፣ ጎንግናችሁን ከጨረሳችሁ ደግሞ በኋላ ቆዳ ቆዳችሁ ላይ ቅባት ማድረግ አለባችሁ። በደረቁ ማቆርፈጃ ብቻ እየሰጣችሁት ጸጉርን እንዲያበቅል ቁርፉዱን እየተጠቀማችሁ ታዲያ ውጫዊው እየገረጣ እየተቆራረጣ ቁርፍድ ብሎ እየተበጣጠሰ ትርጉም የለውም። አንዱን እያገኙ አንዱን እንደማጣት ነው የሚሆነውና ሁለቱን እንክብካቤ አንድ ላይ እናስኬደው፣ በተሳሳተ መንገድ አንጠቀመው ማለት ፈልጋለሁና በቁርፉድ ውሃ ብዙዎቻችሁ ለውጥ እንዳገኛችሁበት comment ላይ እየጻፋችሁ ነው። በጣም ብዙዎች ስለ ቁርፉድ ሰርተውበታል። አንዳንድ ደግሞ በተሳሳተ መንገድ እየተጠቀምን ነገር ግን ስህተቱ ያለው ከቁርፉዱ የሚመስለንበት አጋጣሚዎች አለ። ዛሬ ስለሱ ማብራሪያ እሰጣችኋለሁ። ቀጥሎ ይሄው ቪዲዮ አስገባላችኋለሁኝ ቁርፉድ ውሃው እንዴት እንደሚሰራ፣ ቁርፉድ ውሃው እንዴት አድርጋችሁ መጠቀም እንዳለባችሁ በሁለት አይነት መንገድ ነው። አንደኛው እኔ በሰራሁት መንገድ።
ቤተሰብ፣ እዚህ ጋር ቁርፉዴ ልሰራ ውሃ አንድ ብርጭቆ አዘጋጅቻለሁ። እናንተ በውሃ ብርጭቆ የሚበቃችሁን ያህል በየቀኑ መስራት ብትፈልጉ አሊያም ደግሞ ለ4 ለ5 ቀን የሚበቃችሁን በአንዴ መስራት ትችላላችሁ። እንደየጸጉራችሁና እንደ ፍጆታው ይለያያል ማለት ነው የሁላችንም። ነገር ግን ለአንድ ብርጭቆ ውሃ አንድ ሾርባ ማንኪያ ቁርፉድ ነው የምጠቀመው። መጠቀም ያለባችሁ እዚህ ጋር 250 ሚሊ ሊትር ብርጭቆ ነች።
በሱ ለሱ ለዚህ ለአንድ ብርጭቆ አንድ ሾርባ ማንኪያ ነው። 2 ብርጭቆ ውሃ ነው እኔ በትንሽዬ ድስት የሰራሁት። የራሴን ሌላ ድስት አዘጋጅቼ ደግሞ በራሴ እስከምሰራ ለጊዜው በዚህኛው እጠቀማለሁ። የምግብ ነች ግን ያው ዝም ብሎ ለማሞቂያ ምናምን የምንጠቀምበት ነው። በአጠቃላይ ለ250 ሚሊ ሊትር አንድ ሾርባ ማንኪያ ነው። 2 ብርጭቆ ስለሆነ ያረኩት 2 ሾርባ ማንኪያ አድርጌያለሁ ማለት ነው። እዚች ጋ ጋዙን ቀነስ አድርጌ ከድኜ ምንም ማማሰል ምናምን አይጠበቅባችሁ። ከደና አድርጋችሁ እንደዚህ ስፈላ ትንሽ የሆነ እንትን ትሉትና እዚጋ ቤት ማሽቃበጥ ሽታው ማርያምን እንዴት ደስ እንደሚል ስከፍተው ማለት ነው። ይሄንን አዎ ዛሬ ሰራሁት፣ ነገ ነው ማጠለው ማለት ነው። እና በእንደዚህ አይነት መልኩ ስሩና ተጠቀሙበት። ከለሩ ሽታው ቤቱ በሙሉ ቁርፉድ ቁርፉድ ነው የምለው ብታዩ ማለት ነው።
ቪዲዮ ላይ ይኸው እዚህ ጋር አሳይቻችኋለሁ። ሁለተኛው ደግሞ ሸርከት አድርጋችሁ በቅመም መፍጫ ማሽኖች ፈጨት አድርጋችሁ መጠቀም ትችላላችሁ። እኔ ማጥለያው ስለሌለኝ፣ ሁለተኛ ደግሞ የሆነ ብናኝ ነገር ስላለው ከዛ ይልቅ እኔ በሰራሁት መንገድ ብትጠቀሙ ደግሞ ምንም አይነት የሆነ እንዳ ዱቄት አይነት ብናኝ አይኖረውም ማለት ነው። ይሄንን ያው አጥልዬ ብቻ ነው። ፍሬውን ግን ከውስጡ የምታወጡት በሰዓቱ በእለቱ ሳይሆን ለምሳሌ ዛሬ ዘፍዝፋችሁ የሰራችሁትን ነገ ጠዋት ነው የምታጠሉት፣ አሳድራችሁ ማለት ነው። እና እኔ የነበረኝን ነው የምጠቀመው። እሱን ቀድሜ ጨርሳለሁ። እና የቁርፉድ ውሃው ላይ በጣም ለውጥ እንዳገኛችሁ እየጻፋችሁ ነው። በዛው ተቃራኒ ደግሞ ፎሮፎር ያመጣል ምናምን ብላችሁ አንዳንድ የጻፋችሁ አላችሁ። እና ማንንም የጤና ባለሙያዎችን ጠይቁ። እኛ ግዴታ የሱ specialist ባንሆንም ነገር ግን በሱ ዙሪያ የሚሰሩ የጤና ባለሙያዎችም እንዲሁም ዓለም አቀፍ የሆኑ ቪዲዮዎችን የሚሰሩና በትምህርትም የተረጋገጠበትን ማየት ትችላላችሁ። ሻምፖ፣ conditioner፣ ብዙ ብዙ ዘርፈ ብዙ መድኃኒት ነው። ቁርፉድ፣ ጥቁር አዝሙድ ቅባታቸው ራሱ በጣም ውድ ከሚሸጡት ውስጥ አንደኛ ናቸው እና እንደውም ፎሮፎር ላለበት ሰው ይታዘዛል። እንኳ ፎሮፎር ሊያመጣ ይቅርና ማለት ነው። ቁርፉድ ባጭሩ ስነግራችሁ። ኋላውን ጭምር በደንብ ጎንበስ ብላችሁ ዙሪያ ዙሪያውን አያችሁ። የፀጉር እድገት አለመሰላቸት፣ ተስፋ ማድረግ፣ ትዕግስት አለማጣት ይፈልጋል። የፊት ለፊቱ ፀጉር እንዴት እንደመለስኩት እኔ ነኝ የማውቀው። አሁንም የቆረጥኩትን በገዛ እጄ መልሰዋለሁ። የምር ታያችኋል አይደለም? መቼም የበቀደሙ ቪዲዮ ላይ አሳይቻችኋለሁ።
ውዶቼ፣ በእንደዚህ አይነት መልኩ ይኸው ሰርቼዋለሁ። ይሄኛው ሁለት ቦታ ነው ያረኩት። የፊት ለፊቷ ግን እንድትለቀም ስለምፈልግ ይዩት። በእንደዚህ አይነት ሁኔታ ቁርፉዴን ተቀብቼ መሳጅ አድርጌ እንደምታዩት አሳምሬ ሁለት ቦታ ጎንግኘዋለሁ። Part three ያችን ዛሬ አጠናቀናል። አራቱ ቀናችንን ደግሞ የምንቀጥል ይሆናል። ቪዲዮ like አድርጉ፣ share አድርጉ። ሁላችሁም ሳትሰላችሁ ተጠቀሙበት። አንድ ለውጥን ለማግኘት መድከም አለ፣ ግድ ደግሞ ተስፋ ማድረግ ይጠበቅባችኋልና ቤተሰቦቼ ሁላችሁም ተጠቀሙበት ልላችሁ እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። Bye bye።